أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وأصحابه أجمعين ومن والاه. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي، آمين يا رب العالمين. أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ኢንሻአላህ ዛሬም በመቀጠል شروط الصلاة وأركانها وواجباتها የተሰኘው ኪታባችን ክፍል 4ን ይዤላችሁ መጥቻለሁ። በጽሞና ተከታተሉ። ኪታብ ያላችሁ ኪታባችሁን ገልጣችሁ፣ ኪታብ የሌላችሁ ደግሞ app ኡን አውርዳችሁ ተከታተሉ፣ ይጠቅማችኋል ማለት ነው። በተለይ شروط الصلاة በጣም ጠቃሚ ነው ለሰላታችን። ብዙ የማናውቃቸው ነገሮችን እንማማራለን ማለት ነው። بارك الله فيكم። ቪዲዮ ከተመቻችሁ ደግሞ like፣ share አትርሱ ማለት ነው። እንዲሁም ስህተቴን ደግሞ በ comment አሳውቁኝ። جزاكم الله خيرا። ኢንሻአላህ እንግዲህ የሶላት ቅድመ ዝግጅቶች 9 ናቸው ብለናል። እነሱን እየዘረዘርን ነው። አራተኛው ሸርጥ ላይ ነን ማለት ነው። አራተኛው ቅድመ ዝግጅት ላይ ነን። አራተኛው ያው ሰፊ ስለሆነ፣ ትልቅ ስለሆነ ትናንትናም ዛሬም ግማሹን እናያለን ማለት ነው። ትናንት ግማሹን አይተናል፣ ዛሬም ግማሹን እናያለን ማለት ነው። ኢንሻአላህ የሶላት ቅድመ ዝግጅት 9 ናቸው ብለናል። የውዱ ደግሞ ቅድመ ዝግጅቶች 10 ናቸው ብለናል። 10ሮችን ትናንት አይተናል። እንዲሁም ደግሞ ዛሬ የምናየው የውዱ ግዴታዎች 6 ናቸው። እነሱን ነው የምናየው ማለት ነው። ኢንሻአላህ ተከታተሉ። መጀመሪያ መትኑን እናነባለን፣ ከዛም በመቀጠል ቃል በቃል እንፈስራለን ማለት ነው። بارك الله فيكم። بسم الله الرحمن الرحيم። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው እጀምራለሁ። ይህን ሶፍሓ ነው የምናየው ማለት ነው እስከዚህ ድረስ። وأما فروضه فستة: غسل الوجه ومنه المضمضة والاستنشاق وحده طولا من منابت الشعر على الرأس إلى الذقن وعرضا إلى فروع الأذنين وغسل اليدين إلى المرفقين ومسح جميع الرأس ومنه الأذنان وغسل الرجلين إلى الكعبين والترتيب والموالاة. والدليل قوله تعالى: يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم إلى الكعبين. ودليل الترتيب الحديث ابدأوا بما بدأ الله به. والدليل الموالاة حديث صاحب اللمعة عن النبي صلى الله عليه وسلم أنه لما رأى رجلا في قدمه لمعة قدر الدرهم لم يصبها الماء أمره بالإعادة. እዚህ ድረስ ነው የምናየው። ይችን ደግሞ ኢንሻአላህ ነገ እንጨርሳለን። ይሄን ብጨምር ይሰፋል፣ በጣም ይረዝማል record ማለት ነው። ነገ ኢንሻአላህ ከ الشرط الخامس ጋር እናያታለን ይችን ማለት ነው። وأما فروضه ግዴታዎቹ ደግሞ فستة 6 ናቸው። የምን የውዱ ግዴታዎች 8 ናቸው። ቅድመ ዝግጅቶች 10 ናቸው ብለናል። ከዛም የውዱ ግዴታዎች ደግሞ 6 ናቸው። وأما فروضه ግዴታዎቹ فستة 6 ናቸው። غسل ማጠብ ነው። الوجه ፊትም ማጠብ ነው የመጀመሪያው ማለት ነው። ومنه ከሱ ጭምር ነው፣ ከፊት ጭምር ነው። المضمضة መጉመጥመጥ ማለት ነው። والاستنشاق እንዲሁም በአፍንጫችን ውሃ መሳብ ነው ማለት ነው። ውሃ ስበን ማስወጣት እንደገና። وحده እንዲሁም ደግሞ ድንበሩ طولا እርዝመቱ የፊታችን እርዝመቱ ድንበሩ ማለት ነው። من منابت ከመብቀያ الشعر ጸጉር ከመብቀያው على الرأس ከራሳችን ማለት ነው። ከዚህ ከጭንቅላታችን ጀምሮ ጸጉር ከሚበቅልበት ከዚህ ከግንባራችን ማለት ነው። ጸጉር ከሚበቅልበት ጀምሮ እስከ ታች إلى الذقن እስከ አገጫችን ድረስ ቁመቱ የፊታችን ቁመት ማለት ነው። እስከ አገጫችን ድረስ በደንብ መታጠብ አለብን ማለት ነው። ከላይ የፀጉር ከመብቀያችን ጀምሮ እስከ አገጫችን። وعرضا ስፋቱ ደግሞ የፊታችን ስፋቱ ደግሞ إلى فروع الأذنين የሁለቱ ጆሮአችን ጫፍና ጫፉ ድረስ መታጠብ አለብን ማለት የጆሮአችን የሙሉ የጆሮአችን እንግዲህ ጫፍና ጫፉ ጀምሮ ስፋቱ እንግዲህ ፊታችን እዛ ድረስ ነው ስፋቱ ማለት ነው። እሱም በደንብ መታጠብ አለብን ከነ ጆሮአችን ማለት ነው። وغسل ማጠብ ነው። اليدين እጅን ማጠብ ነው። إلى المرفقين እስከ ክንዳችን ማጠብ ነው እጆቻችንን። ومسح ማበስ ነው። جميع الرأس ራሳችንን ማበስ ነው በአጠቃላይ ማለት ነው። ወደኋላ እንልና መልሰው ወደኋላ ከዛም ومنه ከሱ ጭምር ነው። الأذنان ሁለት ጆሮአችንን ጭንቅላታችን ራሳችንን ባበስንበት ጆሮአችንን ሁለት ጆሮአችንን ማበስ ከሱ ጭምር ነው ማለት ነው። አንዴ እንደዚህ ወደ ኋላ እናብሳለን በውሃ፣ ከዛም በኋላ ወደ ላይ መልሰን እንመልስና ከዛ ጆሮአችንን በዛው በእጃችን ባለው ውሃ ነው የምናብሰው ማለት ነው። وغسل ማጠብ ነው። الرجلين እግሮቻችንን ማጠብ ነው። ሁለት እግሮቻችንን إلى الكعبين እስከ ቁርጭምጭምቶቻችን በደንብ ማጠብ አለብን ማለት ነው። والترتيب ቅድመ ተከተሉ መጠበቅ፣ والموالاة ማከታተል፣ ውዱ ስናደርግ ማከታተል አለብን ማለት ነው። ወይም እግራችን ፊታችን ከደረቀ በኋላ መልሰን ደግሞ ቀስ ብለን እግራችን ማጠብ የለብንም። ቶሎ ቶሎ ሳይደርቅ ማለት ነው። ሳይደርቅ ሳይደርቅ መታጠብ አለብን፣ መድረቅ የለበትም። እሺ ምሳሌ አሁን ውዱ እያደረግን የሆነ ሰው መጣና እያወራን ሳለ እጃችን ታጥበን ፊታችን ታጥበን እግራችን ቀረ ማለት ነው። የፊታችን ውሃ ተደረቀ፣ መልሰን እግራችን መታጠብ የለብንም። እንደገና ቢስሚላህ ብለን እንደገና ውዷችን መጀመር አለብን ማለት ነው። እሺ የገባች ይመስለኛል። እዚህ ላይ የቁርአን ማስረጃ መጥቷል፣ ደሊል መጥቷል። والدليل ማስረጃ قوله تعالى ከፍ ያለ አላህ سبحانه وتعالى ንግግር ነው። ማስረጃውም يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ፣ በአላህ አንድነት ያመናችሁ ሰዎች ሆይ፣ إذا قمتم በቆማችሁ ጊዜ إلى الصلاة ለሶላት ማለት ነው። ሶላት ልትሰግዱ ባሰባችሁ ጊዜ فاغسلوا ታጠቡ፣ وجوهكم ፊቶቻችሁን ታጠቡ፣ وأيديكم እጆቻችሁንም ታጠቡ፣ إلى المرافق እስከ ክንዶቻችሁ ድረስ ታጠቡ፣ وامسحوا እበሱ፣ برءوسكم ራሳችሁንም እበሱ፣ وأرجلكم እግሮቻችሁንም ታጠቡ፣ إلى الكعبين እስከ ቁርጭምጭምቶቻችሁ ታጠቡ ይላል አላህ سبحانه وتعالى ማለት ነው። والدليل ማስረጃ الترتيب ማከታተል ማለት ነው። ያኒ والترتيب ቅድመ ተከተሉን መጠበቅ በቅድመ ተከተል ማለት ነው። الحديث በሐዲስ እንደመጣው ነቢ عليه الصلاة والسلام እንዲህ አሉ፣ ابدءوا ጀምሩ፣ بما بدأ الله አላህ በጀመረበት به በሱ ጀምሩ። ያኒ አላህ ከላይ ምን ብሏል? ፊቶቻቸውን እጠቡ፣ እጆቻቸውን፣ እግሮቻቸውን ታጠቡ ብሏል ማለት ነው። ነቢ عليه الصلاة والسلام በአላህ በጀመረበት በሱ ጀምሩ ብለዋል ማለት ነው። نعم والدليل ማስረጃ الموالاة ማከታተል። ይሄ ደግሞ የማከታተል ማስረጃ ነው። حديث ይህ ሐዲስ ደግሞ صاحب اللمعة ውሃ ያልነካው ሰውዬ የእሱ ሐዲስ ማስረጃ ነው። ውሃ ያልነካው ሰውዬ የእሱ ማስረጃ ነው። عن النبي صلى الله عليه وسلم ከነቢ عليه الصلاة والسلام ተይዞ ነው። እንዲህ አሉ ነቢ عليه الصلاة والسلام أنه እሱ ማለት ነቢ عليه الصلاة والسلام لما رأى ባዩት ጊዜ ማለት ነው። رجلا አንድ ሰውዬ ሰውየውን ባዩት ጊዜ في قدمه እግሩን ባዩት ጊዜ ማለት ነው። لمعة ቦታ ማለት ነው። قدر الدرهم አንዲት ሳንቲም ድርሃም የምታክል ቦታ አዩ፣ ደረቅ ቦታ ማለት ነው። لم يصبها አልነካትም፣ الماء ውሃ አልነካትም። ያችን ቦታ የአንድ ሳንቲም ታክል የአንድ قدر ድርሃም ታክል ማለት ነው። የድርሃም ታክል የአንድ ሳንቲም ታክል እግሩ ውሃ አልነካትም። ከዛም ነቢ عليه الصلاة والسلام ባዩት ጊዜ ውሃ አልነካትም ማለት ነው። أمره አዘዙት ማለት ነው። بالإعادة ውዱህን ድገም፣ ሂድና ታጠብ፣ ውዱህን እንደገና ድገም ብለው አዘዙት ማለት ነው። ለምን? ደረቅ ቦታ ስላዩ ማለት ነው። እዛ ችግሩ ላይ ደረቅ ቦታ ስላዩ ሌላው እርጥብ ሆኖ እሷን ደረቅ ቦታ ስላዩበት ሂድ ታጠብ አሉት ማለት ነው። ያኒ አሁን ፊቶቻችን ሁሉ ታጥበን አንድ ቦታ ደረቅ ታየ እንደገና ውዱ ማድረግ አለብን ማለት ነው። ደረቅ ቦታ መሆን የለበትም ማለት ነው። ይሄ ነው የእሱ ማስረጃ ማለት ነው። ያው መጠንቀቅ አለብን። በተለይ ደግሞ ጉልበቶቻችን አካባቢ ይሄ ቁርጭምጭምታችን ማለት ቁርጭምጭምና ወይም ቶሎ ስንፈጥን እዛ ላይ ጎድጓዳ ምናምን ቦታ ስላለ ቶሎ ቶሎ ስንል እንትን ላይዳረስ ይችላል። እዛ ላይ ትኩረት ማድረግ አለብን ማለት ነው፣ ቁርጭምጭሞቻችን ላይ ወይም ተረከዞቻችን ላይ ማለት ነው። እንዲሁም በሌላ ሐዲስ ማለት ነው፣ አቡ ሁረይራ በዘገቡት ሐዲስ ነቢ ዓለይሂ ሰላቱ ወሰላም እንዲህ ብለዋል ማለት ነው፣ ويل للأعقاب من النار፣ እነዛ ተረከዞችና ቁርጭምጭሞች ወዮላቸው ከሳት ብለዋል ማለት ነው። ከሳት ወዮላቸው፣ ያኒ ቁርጭምጭሞችና ውሃ ስለማይነካቸው በደንብ በደንብ ትኩረት አድርገን መታጠብ አለብን ማለት ነው። እና የዚህም ሀዲስ ታገኙታላችሁ። በደንብ ቅሩት፣ ሁሉን ነገር ማወቅ አለብን ማለት ነው። እና አብሽሩ ላለሁኝ የዛሬው ትምህርት የዚህ ላይ ያበቃል። ስህተት ካለኝ ደግሞ አርሙኝ፣ comment ላይ ያስቀምጡልኝ ማለት ነው። ባረከላሁ ፊኩም። ስህተት ካለው ከኔና ከሸይጣን ነው፣ ትክክል ከሆነ ከአላህ ነው ላለሁኝ። አላህ የበለጠ ያውቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።